ዝም በላቸው፣ እነሱ ያውሩ። የህወሓት አይረቤነትና ታላላቅ ስህተቶች ከትላንት እስከ ዛሬ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ዝም በላቸው፣ የማንታዘብ ስለሚመስላቸው ያወራሉ። ከግንቦት 20 እስከ ግንቦት 20 ነበር የሚያወሩልን። አብዮታዊት ኢትዮጵያን እስክንናፍቃት ድረስ ያወራሉ። የደርግን ጎልያድነት ከነሱ ዳዊትነት ጋር እያነጻጸሩ ያወራሉ። ይሰለቹህና ድንዝዝናቸው ይታክትህና ወደ ግራም ወደ ቀኝም ትገላልጣለህ። የማንዴላን ታሪክ መደጋገም ሲሰለችህ የሙጋቤን ገጾች መግለጥ ሰዋዊ ነውና ታገኛቸዋለህ። ማርክሲስቱ ሌኒኒስቶቹን ትይዛቸዋለህ። ስለምን ሶሻሊስቱን ሰውዬ ታገሉት? ስለምን ወታደሮቹ ወታደሩን ሰውዬ ደምስሰው ይፎክራሉ? ለምን ለጭቁን የታገሉት የጭቁኖቹን መንግሥት ጥለው ያቅራራሉ? ጥያቄውም መልሱም ምክንያት አልቦ አዙሪት ነው። እሱን ትተህ ወደ ምስኪኑ ጎልያድና ጀግናዋ ዳዊት ትመለሳለህ። ሲአይኤ ከ40 ዓመታት በፊት የጻፋቸው ሪፖርቶች በጥቁር የፎቶኮፒ አሻራ ይተርካሉ። ከደርግ ጋር ውጊያ ሲጀምሩ የሸፈቱበትን አካባቢ ማዕከላዊ መንግስቱ አቅም በማጣትና በሌሎችም ምክንያቶች ትቶት ነበር። ለምሳሌ በወቅቱ ከነበሩት 14 አውራጃዎች 10 የሚደርሱት የተገንጣይነትን አርማ በማውለብለብ መሳሪያ ይዘው ትግል ጀማምረው ነበር። ሶሻሊስቱን መንግስቱ ኃይለማርያምን በማንኛውም ዋጋ ለመጣል ሁሉም ርብርብ ላይ ነበር። ደርግ ወደ ስልጣን በመጣ በ2 ዓመቱ በመንግስቱ ስር ስልጣን በመጠቅለሉ ተነጥሎ clique ሆኖ ነበር። ሁሉንም በአካል አስወግዶ ጠቀለለ። ኤርትራ በማዕከላዊ መንግስቱ ድክመት ታግዛ ለ12 ወራት de facto ሆና ቆይታለች። የኦጋዴን የኢሳና የአፋር ትንቅንቅም በ French ሶማሌ በኩል ወጥሮታል። ብሔርተኞች ትንንሽ ቡድኖችን ይዘው በየአቅጣጫው ሸፍተዋል። ዓለምም ሶሻሊስቱን ጎራ እያፈራረሰች በካፒታሊስቱ መዳፍ እየተጠቀለለች ነበር። በዚህ መሃል ብቅ ብለው ያንን በውስጥ ክፍፍል እንደ ጉድ የተሰነጣጠቀውን ጦር አሸንፈው ገቡ። የኢህዴን ድጋፍ ትልቅ ቦታ ነበረው። ደርግ ላይ ካዘመቱት ጦራቸው በማይተናነስ የትግል አጋራቸውንና የአንድነት ኃይሎች የሚሏቸውን ቡድኖች ለመደምሰስ ጦራቸውን አባክነዋል። የትግሉን አልፋና ኦሜጋ በነበራቸው ወታደራዊ ብልጫ ላይ በመመስረት ኢትዮጵያን የሚያህል ሰፊና ተራማጅ አስተሳሰብ ይፈልግ የነበረ ሀገር በፍጹም ነፍጥ አምላኪ በሆነ ጠባብና እብሪተኛ አስተሳሰብ ወደ አዘቅጥ ሲያዳፉ ኖረዋል። በለንደኑ ውይይት የሚጀምረው ኦነግን በሴራ የመጣል ድራማቸው በረቀቀ ስግብግብነትና አጋባሽነት ሁሉን ለብቻቸው በመጠቅለል ራሳቸውንም ሌሎችንም ወደማያባራ ጉተታና መተላለቅ ይዘው ነጉደዋል። ዘር ባሾሮ ማርሽ የሩቁን ከቅርቡ አላትመዋል። እርሻው ላይ መንገድ፣ መንገዱ ላይ ፎቅ፣ ፎቁ ላይ ባቡር ሰርተዋል። ከእውቀት ሩቅ፣ ከዝመና ማዶ፣ ከመደማመጥ የትና የት ሆነው ከአክሱም እስከ ሞያሌ ተመላለሱ። ተንኮልም ያረጃልና ክፋትም ዲናሞ ይበላልና ተንተፋትፈው ቆሙ። ምላስ ብቻ፣ ድድ ብቻ፣ የጀማው መሳቂያ። የይቅርታ እቅፍ ገፍተው የወይራ ዝንጣፊ ከሳት ማግደው እርግቦቹን እባቦች ብለው ዘፈኑ፣ ለፈፉ። የድድ ተረክ ያሽሙር ክምራቸውን ሲንዱ ከረሙ። ለነሱ እንዲህም ዝቅ ያላል ነበር፣ እነሱን እንዲህም የተለማመጠ አልነበር። ምንም እንደማይሰሩ እያወቀ ከአጉል እብሪታቸው ላለመላተም፣ ከታዋቂው ትዕቢታቸው፣ ከታወቀው ቁማራቸው ላለመታደም በአስቸኳይ ሥራዎች እንደተከበበ ባተሌ ዝም አላቸውና የከፈቱትን ሊዘጋ ባተለ። በጉተታቸው በልፊያቸው ሲያዘግም ሯጩን በዳዴ ሲያስኬዱት ትንታጉንም ወደ ፍም ፍሙንም ወደ አመድነት ለመቀየር ያላቸውን ሁሉ አሳረፉ። እዚህች ጋ ደረስን። ጦር አነሱ፣ አነገቡ፣ ሰሜን ዕዝን በተኛበት ወጉ።
ኢትዮጵያን እናፈርሳለን፣ ሲኦልም እንወርዳለን አሉ። በለመዱት አፍ ቢያናግራቸው ገለባ ብቻ። ዝም በላቸው፣ የማንሰማ ስለሚመስላቸው ያወራሉ። በአሜሪካ መሪነት የተገኘ ስልጣን ነው ብለውንም ነበር። ዛሬ እንዲህ አሜሪካ እነሱን ለማዳን ላይ ታች ስንል የማናገኛቸው ይመስል አድራጊ ፈጣሪያቸውና የዚህ ውድመታቸው አባት የሆነው መለስ ዜናዊ ለንደን በነበረ ጉባኤ ስልጣኑን ተቀብሎ ሀገር በሚረከብበት ዋዜማ ላይ ከካርቱም የአሜሪካ ኤምባሲ ተነስቶ አዲስ አበባ እንደገባ ስለምናውቅ ፈገግ ብለን እንሰማቸዋለን። ሰውየው የምዕራባውያኑ ተወዳጅና ተመራጭ አንባገነን ነበር ስንልም አልሲሲን እንደሚያስንቅ እያስታወስን ነው። ዝም በላቸው፣ የማንሰማ መስሏቸው ሲያወሩ ነው የከረሙት። የኒዮ ሊበራል ቅጥረኛ ብለውህም እኮ ነበር። ንጉሳቸው የቶኒ ብሌር ክበብ ሻማ ያዥ እንደነበር እናስታውሳቸዋለን። ለሌበር ፓርቲው ፊት አውራሪ፣ አፍሪካን በቁጭ በሉ ሲሰራት የማይደክመው በዝባዡ ቶኒ ብሌር የአፍሪካ ክበቤ ቁልፍ ይለው ነበር። በአፍሪካ የኒዮሊበራሊዝምን ድር ለመተብተብ በስውር ለሚንቀሳቀሰው የሰውየው Commission for Africa የተባለ ድርጅት መለስ ዜናዊ ሊቀመንበር ነበር። የጎርደን ብራውን የቀንዱ ቀኝ አዝማች አልነበረም እንዴ? ዝም በላቸው፣ የማንሰማ መስሏቸው ያወራሉ። ገለልተኛ ነበርን ብለውንም ነበር። የ2003ቱን በአሜሪካ የተመራ የኢራቅ ወረራ ከደገፉና ጥምረቱ ላይ ለመሳተፍ ፈቃደኝነታቸውን ካሳዩ ሁለት የአፍሪካ ሀገራት መካከል አንዷ ኢትዮጵያ እንደነበረች አልሰማንም? አሜሪካና ወዳጆቿ በአፍሪካ ቀንድ ከቀይ ባህር ማዶና ከመላው አፍሪካ በጸረ ሽብር ስም አፍና ለምታሰቃያቸው ሰዎች እስር ቤት በመሆን ያገለገለች ሀገር የነበረን እኮ በእነሱ ዘመን ነው። የማሰቃያ ማዕከል ተብላ እርዳታ የምትቀበል የጉድ ሥራ። የአሜሪካንን ጦር በአምባነት አስቀምጣ ሶማሊያን ወራ የምዕራባውያን ፈረስነቷን ያስመሰከረችው በማን ዘመን ነበር? ወደው መሰለህ ዛሬ እንደሚታገሉላት? ሲበቃቁ ተለያዩ እንጂ አሜሪካ ሶማሊያን ዶግ አመድ ስታደርግ የነበረው ከአርባ ምንጭ base እየተነሳች አልነበረምን? አሜሪካኖቹ በቃችሁን ብለው ዞር እስኪሉ ድረስ የላኩን ቦታ ሁሉ በጭፍን እንደ ተንቦጫረቅን ነበር ዕድሜያችንን የገፋ ነው። እናንተማ የመን ጣልቃ ስትገቡ ሶታ ነው እንጂ dive ነው እንጂ። ደቡብ ሱዳን ማን ነበር ይዞን የቀለጠው? ለማን ብሎ? ቻይናን ሊጠብቅ ለአሜሪካ ዘብ ቆሞ አይደለምን? የምስኪን ዳርፉራውያንን ከብት እየወረሰ ለአረብ ሲቀልብ የነበረው ማን ነው? ከዳርፉር ሕፃናት ማሽላ እየነጠቀ ቻይና ይልክ የነበረው ማን ነው? ለብሉ ናይል ወንበዴዎች፣ ለጁባ ሕፃናት ጥይት እያስታጠቀ የሚያፋጀው ማን ነው? እዚያ ሂድ እዚህና ሲባል፣ ይህንን ግደል ያንን አንሳ ሲባል እምቢታ የማያውቀው ማን ነበር? እየጣሉ ሲያነሱት ቆፍጠን ያላለው ማን ነበር? ዞር ብሎ ደግሞ ቻይናን አስከፋብን እያለ ሲያላዝንብን የነበረውስ ማን ነበር? ቻይናንስ ማን ነበር በወጉ የሀገር ክብሩን ጠብቆ ያጫወታት? አለቃችሁን በአጀብ ቀብራችሁ ከቻይና ጋር ባጉል ፍቅር ከንፋችሁ በጅብ ረሃብ ስትሻሙ ከአሜሪካ ለመሸሽና ኒዮሊበራሊዝምን ታገልን ለድሃው ዘብ ቆምን ለማለት በህንድ ውቅያኖስ ተንቦጫረቃችሁ። ለሩቅ ምስራቅ ነፋስ ሚጢጥዬና ያረጀች ሳምባችሁን ሰጥታችሁ ስትከንፉ ትንፋሽ ተቀምታችሁ አረፋችሁት። ሰማይ የሚታከክ ዕዳ ለዚህ ምስኪን ሕዝብ አሸክማችሁ ወደ መቃብራችሁ ኮበለላችሁ። ምን ገዝታችሁልን? ምን ሰርታችሁልን? ያንን ሁሉ ብድር እንደ ቆለላችሁብን የወዳጆቻችሁ የእንግሊዞች accountant ም አያውቀውም። ልጆቻችሁንና ሀብታችሁን ከ pro-poor ሀገራችሁ ስታሸሹ መኖራችሁን ነው ርዕዮተ ዓለም ስትሉን የነበረው። የጋምቤላን 250 ሺህ ሄክታር መሬት ለደላላ ትሸልማለህ። 250 ሺህ የትግራይን ታዳጊ ጦር ታስታጥቃለህ።
ማንን ልትወጉ እንደነበር ያኔ ካለ እናንተ የሚያውቅ አልነበረም። በእርግጥ እናንተም አታውቁትም ነበር። እንዲህ ያለ አጉልነት ለአፍሪካ ቀንድም ያነሰ ነው። ያው ራሳችሁን ወግታችሁ ጦራችሁ ስር ተደመደማችሁ። ሀቢቢ መዘዙና እነሱን ለማዳን የሚጀምረው ትግል ከዚህ ውስጥ ይጀምራል። የአብይ አህመድ ከሰዎቹ ፍጹም ተቃራኒ መሆን፣ ለመነጣጠል የገቡባትን ደቡብ ሱዳን ለማስተቃቀፍ ሄደባት። ለቁማራቸው ያስቀመጧትን ሱዳን ለሰላሟ ረገጣት። ለነገ ሀገራቸው ሲደቁሷት የነበረችውን አስመራን ቀና እንድትል ለፍቅር ቀና እንድትል በፍቅር ካዱ ገነት አስተቃቀፋት። ዛሬም ድረስ በአፋር በአማራ እንዳሻቸው ሲጎፈሉ ነጮቹን እነሱን ካህን እነሱን ቅዱስ እያደረገ የመሃል ሀገሩን መንግሥት ሲኦል እንደሆነ አድርገው እንዲያወሩ የሚያደርጋቸው ይኸው ውለታቸው ነው። አረ እናንተ እኮ የጉድ ናችሁ። በቆሻሻ መጫሚያችሁ የረገጣችሁት የይቅርታ ምንጣፍ ካባ አድርጎ እየለበሰ በትሕትና ተከተላችሁ። ናቃችሁት፣ ገፋችሁት፣ ይባስ ብላችሁ ወጋችሁት። ለእናንተ የጥላቻ ዘመቻ ያልተንበረከከ፣ ባንበጣ ብዛት ቀለቡን ያላስነካ፣ በኮሮና ያልተበገረ፣ በድርቅና ማፈናቀላችሁ ያልተረታ፣ ከቻይናም ከአሜሪካም ከአውሮፓም ዝቅ ሳይል የተደራደረ፣ ከውቅያኖስ የሰፋ ጥፋታችሁን ለማቅለል በየሀገሩ የዞረ፣ ሁሉም አፍጥጦበት ለማንም ያልተብረከረከ፣ ከጠላቶቹ ከሀገሩ ሌላ የማያውቅ ግትር የሚል የክብር ስድብ እየተሸለመ ነው። እናንተ ጅቡቲ ይሄ ሁሉ ጦረኛ ውቅያኖስ እያቆራረጠ መሬት ሲገዛ በሽርክና እንኳን እንደ ሀገር ለመታየት ያልደፈራችሁ፣ በርበራ ላይ ዶላራችሁንና የቁም ከብታችሁን ስትቀባበሉ የኖራችሁ ተራ ሌቦች፣ ሶማሊያን እርስ በእርስ ከጌቶቻችሁ ጋር ሆናችሁ ስታላትሙ የከረማችሁ በላኤ ሰቦች፣ የሱዳንን ድንበር ለቁማራችሁ ክፍቱን ትታችሁ፣ የኦጋዴንን ድንበር ለቁማራችሁ እርቃኑን አስቀምጣችሁ፣ የኤርትራን ድንበር ለስደተኛ መመላለሻ አድርጋችሁ፣ ከሽራሮ እስከ ሊቢያ ወጣት እንደ ሸቀጥ ስታመላልሱ የኖራችሁ ደንታ ቢሶች፣ ዛሬም ድረስ በአፋርና በአማራ አዋሳኞች ላይ የትግራይን ወጣት በገፍ እየነዳችሁ የምታስጨርሱ የክፍለ ዘመኑ ደናቁርቶች፣ ዘር የለም ዘር ያላችሁት ለዝርፊያችሁ እንዲመቻችሁ ነበር። ዛሬ እንዲህ ለምትቆሙርበት ሀገረ ትግራይ ለሚባል ጨዋታችሁ እንዲህ ደላችሁ ነበር። ስለዚህ የአብይ አህመድ ጨዋታው የሆዳሞችን ቁንጣን ለምስኪኖች ረሃብ ማከፋፈል ነው። ለዚህ ነው በዝምታ እየሠራ ለነጮቹም ለወያኔዎቹም የማይንበረከከው። ሀቢቢ የኔና የእናንተ ሀገር ግን ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።